ተናገራ። አይ አንተ ንገረኝ። ታዲያ ውዴ መቼ ለመላክ አሰብክ? ወይኔ ማምና dad ሲሰሙ በጣም ነው ደስ የሚላቸው። እሺ።
አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። ጌታ ምን ይሳነዋል? ምን ይሳነዋል? የኛ ጌታ።
መጣች እኮ መጣች። ተመስገን ተመስገን።
በጣም ደስ ብሎናል።
በይ።
እንደው ወግ ልታሳየን ስለሆነ በጣም ደስ ብሎናል። ተባረኪ ተባረኪ፣ እንወድሻለን በጣም።
እውነት ነው። እንደው ሽማግሌዎቹን የሚመጡበትን ቀን ቁርጥ አድርገሽ ንገሪ፣ አደራሽን አደራሽን።
ከወዲሁም ደግሞ ልጁን አምጪና አስተዋውቂ።
እንዴ ምን ሆነሽ አንቺ? እንዴ ተይ እንጂ ሽማግሌዎቹ ሳይላክ እንዴት ነው ልጁ የሚመጣው እዚህ? ይሄ ባህላችንም ወጋችንም ስርዓታችንም ምናችንም አይፈቅድም።
ግን እኔ በጣም ላየው ጓጉቻለሁ። መቼም ብረት መዝጊያ ነው አይደለ? ምርጫ መቼም እንደዚህ አይሆንም አይደለ? መቼም ቁመቱን ነገር አደራ አደራ ልጄ። ስለ ሰርግሽ ነው።
የምን ሰርግ?
ስላላስተዋወቀችን አፍራ ነው መታፈሩ ነው።
አይዞሽ።
እኛ እኮ ሰምተንሻል ስታወሪ።
ምንድን ነው የሰማችሁት? የምን ሰርግ? ማንም ያገባው?
አንቺ ነሻ።
አዎ ራስሽ።
ዛሬ ምን ሆናችኋል?
ራስሽ አይደለሽም እንዴ? አሁን እንዲህ እዚህ ላይ ሰምቼሽ መቼ ነው የምትልከው? እንዴት ነው የምትልከው? እንዴት ነው የሚሆነው? ምናምን እያልሽ አልሰማሁሽም እንጂ እዚሁ በዚሁ ልንካካል። ተይ እንጂ ተይ።
ምን ያስቅሻል?
ምን ያስቅሻል?
እንዴ? እኔ እኮ ኦንላይን እቃ አዝዤ order አዝዤ ነው እኮ እናንተ surprise ላደርግ salesman ጋር እኮ ነው እያወራሁ የነበረው።
የምርሽን ነው?
አንቺ ነሽ።
አንተ ነህ አንተ ነህ። ልጅቷ ገና ናት፣ ለእድሜ ለጋብቻ አልደረሰችም። ልጅቷ ገና ናት ስል አንተ ነህ ሽማግሌ ሰምቻለሁ።
ይሄን ያልሽው ራስሽ። ኧረ ይሄን ራስሽ።
በቃ በስመ አብ።
ተይ ቆይ ቆይ አበቃም። ቆይ።
በቃ።
መጽሐፍ ቅዱስ ሲያስተምረን ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ለቁጣም የዘገየ ይሁን ይላል። ነገሮችን ሳናጣራ ጫፍ ብቻ በመያዝ ብዙ ርቀት ልንሄድ እንችላለን። እንደ መንፈሳዊ ሰው ግን በማስተዋልና በሰከነ አእምሮ የሰማነውን ነገር ማጣራትና ማብሰልሰል አለብን። ለሌላው ከማድረሳችንም በፊት ስለ ጉዳዩ ከባለቤቱ ጋር በግልጽ መነጋገር የተሳሳተን መንገድ ከመሄድ ይጠብቀናል።
ይቅር በለን ከክፉ አድነን እንጂ